እና ለምን ስታይ ሮጥሽ?
አልሮጥኩም እኮ፣ ቆሜ አይደል እንደ የጠበቅኳችሁ።
ስታይ ለምን ሸሸሽ? ያቺ ተረገመች ናት አይደል የላከችሽ?
ቀጥሽ
አንላቀቅም ዛሬ።
እጮሃለሁ።
ጮያ ተያይዘን ጣቢያ እንገባታለን። ስሚ፣ መሀሌት ናት ወይስ ያዝና ነው የላከሽ?
እኔ አላቅም እያልኩ እኮ ነው።
መሮኛል። ያገኘሁትን ሁሉ እንደ እብድ ውሻ እየተናከስኩ ነው። መስመር እየሳትሽ ነው። ንገሪኝ፣ ማን የላከሽ?
ስለምታወራው ነገር እኔ አላቅም። እኔ የራሴ ጓደኛ ጋር እየሄድኩ ነበረ።
እስኪ ትንፋሽ ስጠኝ።
ምን ሆነሽ ነው? የት ነው የሄድሽው?
ሲኦል ነበርኩ። ሲኦል ሲኦል ታውቃለህ? አሁኑኑ ሉላን ቦታ ቀይሯል። ያዝና እየመጣ ነው። ያዘኝ። ሲኦል ውስጥ ጨምሮ እሳት ውስጥ ከተተን። ኧረ በኪድዬ
ከተፈታች።
እሺ ምሳሌ።
አዎ ጋሼ ተፈታሁ።
እንዴት ሆኖ አልገባኝም።
ፈቱኝ ጋሼ፣ አንቺ ምንም አልተጎሽባትም ብለው ፈቱኝ።
ተረጋግች።
ስነ ስርዓት ያዥ። የኔ እጅ በሱ አልጨበጠም። እሺ
ተረጋጊ፣ ተረጋጊ ዳጣ። አሁን ችግር አትፍጠሪ። ቆይ ምን አደርገውሽ ነው?
በርበሬ ታውቃለህ? በርበሬ።
ዝና ዳጣን አግቶ አንድ class ውስጥ ዘግቶባት በርበሬ ሲያጥናት ቆይቶ እጇ ወደኋላ አስሮ እሷ ማህሌትን ጠብቂያት የትም ካጠገቧ እንዳትሄጂ ብሎ እንግዲህ ብሩክና ሞገስን ሊከታተል ሄዷል። ሚስጡን ሊያስጥል ማለት ነው። በዛ መሀል እንግዲህ ማህሌት እያቅራራ ጥፍርሽን ነው እመገነጥለው፣ እርቅልሻለው፣ አልለቅሽም እያለች ስትላት እሷም ደም ስሯን በእርግጫ ብላ እሷን ጥላት ዳጣ አመልጣ ወጥታለች ማለት ነው። አቶ ዝና እንግዲህ ይህን ነገር ምንም የሚያውቀው ነገር የለም። ማህሌትን እንዲህ ስታደርጊ ነው ያመለጠችሽ? ምን ስትሆኝ ነው? ለሁለታችሁ ተመካክራችሁ ነው የምትጫወቱብኝ ሲል እሷንም እገልሻለሁ አለቅሽም ብሎ አንገቷን እንቅ አርግቶ ይዟት እዚሁ ክፍል ውስጥ በቀን አንዳንድ ቁራጭ ዳቦ ትበያለሽ፣ አትወጪም ተዚህ ክፍል ውስጥ ለሁለት ተመካክራችሁ ነው የምትጫወቱብኝ ብሎ ሲጣርግቶ ይዟታል ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁም በያላችሁበት ዓለም ዳርቻ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልኝ እያልኩኝ እነሆ ዛሬ ምሳሌ ድራማ ይዤላችሁ መጥቻለሁኝ ማለት ነው። ምን አለ የሚለውን አብረን እናያለን ማለት ነው። እንግዲህ ከዚሁ አንዳንድ ነጥቦችን ስነግራችሁ ያው ምሳሌ ያው ወደ ቤቷ ተመልሳለች። ለጊዜው እንግዲህ ሉላም ከሞገስ ጋራ ዘና እያለች ትገኛለች ማለት ነው። እንግዲህ ምንድን ነው እየተፈጠረው ዛሬ? ማህሌት ያለ አቅሟ ማቅራራት መስሏት ጥፍርሽን ነው መገነጠለው ገልሻለው ስትላት እንግዲህ ዳጣ በእርግጫ ደም ስሯን ብላ ገልብጣታለች ማለት ነው። እሷም ራሷን ጥላ ወድቃለች ማህሌት ማለት ነው። ራሷን ስታ እንግዲህ በዛው ማለት ከወንበሩ ጋር ተላቀቅ አትላቀቅ እያለች ከወንበሩ ጋር እየተታገለች ትገኛለች ዳጣ። እዛ ስትታገል መፍታት አልቻለችም። ግን ድጋሚ ማህሌት ከተኛችበት ቀና ስትል ደግሞ አሁንም ደም ስሯን ስትረግጣት ማህሌት ደግማ ትወርቃለች ማለት ነው። ዳጣ እንደምንም ታግላ ወንበሩን ጎትታ ወደ በር ትሄድና ትፈታውና ትወጣለች። ወታም እንግዲህ እየሮጠች ትሄዳለች ማለት ነው። ማህሌት እንግዲህ ከእሷ ከወደቀችበት ስትነቃ ምንም ነገር የለም። በጣም ደንግጣ በቃ ገድለኝ ይሄ አውሬ ሰውዬ ምንድነው ማድረገው? ዱርዬ ያመለጠችኝ አይደለ በማለት በጣም እየተናደደ ትገኛለች። ዳጣ እንደምንም ብላ በሩን ከፍታ ወጣ እያመለጠች ነው። ሞገስና ብሩክም እንግዲህ በመንገድ ላይ እየሄዱ ያለውን ነገር ስለ ሁኔታዎች ስለ ሉላ እየተወያዩ ይገኛሉና በዛ እንግዲህ በእነሱ መሀል አለመስማማት ተፈጥሯል ማለት ነው። እንግዲህ ሉላን እንዴት ላሳልፌ ለዚህ አውሬ ሰጣታለው ይላል ማለት ነው ሞገስ። ብሩክም ቢሆን እንዴት በዚህ እኮ አልተስማማንም፣ እንዴት እንደዚህ ታደርጋለህ በማለት ይለዋል። እሱም በቃ ቢያንስ አንተ ወስደህ ልሰጣት ትችላለህ እያለ ያወራዋል ማለት ነው። በዚህ መሀል ኤፍራታ ተደብቃ ተከታታያቸው ስለተባለ ተደብቃ እያየቻቸው ነበረ። ሞገስ ትንሽ ፊቱን ዞር ሲያደርግ ተደብቃ የምታያቸውን ኤፍራታን ያያታል ማለት ነው። እሱም በጣም በመደናገጥ አሀ ብሩክ እየተከታተሉን ነው፣ ኤፍራታ ተደብቃ እያየችን ነው ይለዋል ማለት ነው። እውነትም መለስ ብለው ሲው አሾልቃ ተደብቃ እያየችው ነበርና በቃ ልጅክ ጉዶናለች፣ ልጅክ ሚስቴ ሉላ ጉዶነዋል፣ በቃ እየተከታተሉን ነው በማለት ይለዋል። እሱም በጣም በመደናገጥ ወደዛ ሲያው እሷ ነች ሸሸች። እንግዲህ ሮጠው እነሱም ደርሰውባታል ማለት ነው። ሮጠው አጠገቧ ሲደርሱ እንደ መቆም ነገር አለችና ለምን አባሽ ነው የምትሮጩ? እየተከታተልሽን ነው አይደል ወይ? ማን ነው የላከሽ? በማለት ያፋጥጧታል ማለት ነው። እሷም አረ ማንም አላከኝም፣ ጓደኛ ጋር እየሄድኩኝ ነበረ። ምን አባሽ ጓደኛ አለሽ? ያንቺ ጓደኛ ማህሌት ብቻ ናት፣ ምንም ጓደኛ የለሽም፣ እየተከታተልሽን ነው ይሏታል። እሷ ግን እውነቱን ልትናገር ፈቃደኛ አይደለችም ማለት ነው። በዚህ መሀል እንግዲህ ቅድስትም እንግዲህ ከእስር ቤት ተፈታ ቤስታሏን አንጠልጥላ ወደ ቤቷ እየሄደ ትገኛለች። ተመስገን አምላኬ አንተ ምን ይሳንሃል? የዚህ ልጅ አምላክ አንተ አወጣከኝ እያለ እግዚአብሔርን እያመሰገነኝ፣ ስለዚህ ሄጄ surprise አደርጋቸዋለሁ ብላ ወደ ብሩክ ቤት ቀጥላለች ማለት ነው። ነገር ግን ብሩክ ምሳሌን አስተኝቶ እመለሳለሁ ብሎ ብሩክ ሊያናግር ወጥቶ ነበርና ሄዳ ስታንኳኳ ማንም በሩ ሊከፍትላት አልቻለም። ምሳሌን በጣም በመደናገጥ ወደ በሩም እየሄደች ወደ ሳሎን እየተቀመጠ በሩ ልከፍትላት አልቻለችም። በጣም ተደናግጣ ስለነበረ ኤፍራታን እንግዲህ ብሩክና ሞገስም አፋጠዋት ይገኛሉና ተናገሪ ቢሏት ልትናገር ፍቃደኛ አይደለችም። እሷም እንግዲህ ብሩክ በቃ ወደ ልጅቷ ሂድ፣ ብሩክ ወደ ምሳሌ ሂድላት እባክህን አንድ ነገር እንዳያደርጓት ብሎ ሞገስ ኤፍራታን ይዞ እዛው ቆሟል። ስልኳ ምንጭቅ አርግቶ ሲይዛት ዝናን እያወራችው እንደሆነና እየተከታተለችው እንደሆነ ይደርስባታል። አንቺ ሌባ ዝናን እያወራሽ አደለ? እየተከታተልሽን ነው፣ ተከታታይ ተብለሽ ነው። አሁን እኔ የማደርግሽን ብቻ ነው የምታደርጊው። ስልክሽን loud ላይ ታደርጊያለሽ፣ እኔ የምልሽን ብቻ ነው የምትይው ይላታል። እሷን በጣም በመፍራት እሺ ትላለች፣ ምንም አማራጭ ስለሌላት ማለት ነው። እሱ ሲደውላት የት ናቸው ያሉት እየተከታተልሻቸው ነው ስላት የማይሆን ቦታ ራቅ አርግተው ይነግሩታል ማለት ነው። ከዛ loud አርግታ እሱ ሚላትን ቦታ ትነግሯለች። ያው ያልሆነ መንገድ ነው የነገሩት እነሱ ወዳሉበት ቦታ ሳይሆን በጣም ራቅ አርግተው ግራ የሆነ መንገድ ነው የነገሩት እና የት ደረሳችሁ ሲል እዚህ አካባቢ ነን ምናምን እያለች በቃ አካባቢውን ትነግረውና መጨረሻ ላይ እሱ በጣም ሩቅ መሆኑን ሲያውቁ ስልኳን እንድትዘጋ ነው ያዘዛት ማለት ነው። በዛ መሀል እንግዲህ ዳጣም ወጥታ ነበረ። ሮጣ መንገድ ላይ ረፍት አርግታ ቁጭ ብላ ትንፋሿን እየወሰደች ነበረ። ደውለውላት ምን ሆንሽ ነው የጠፋሽው? አንቺ ይህን ሁሉ ቀን ምንድን ነው የሆንሽው? እኛ ምን አይነት ጉዳይ ላይ እንደሆንን እያወቀሽ ቢላትም እሷ አረ ተወኝ እባክህን በጣም ከባድ ችግር ውስጥ ነው የከረምኩት። ሲኦል ሲኦል በለው ሲኦል ውስጥ ነው የከረምኩት። እንደዚህ ከሆነ ሁለተኛ ኃጢአት አልሰራም በማለት ትላለች። ምን ሆነሽ ነው ሲል ዝና እኮ ይዞኝ ነበረ አስረውኝ በርበሬ ሲያጥኑኝ ነው የከረሙት በማለት ትላቸዋለች ማለት ነው። ስለዚህ ዳጣም ደውላ ሞገስን ቦታ መቀየር አለባችሁ፣ ቶሎ ብላችሁ ቦታ ቀይሩ፣ ለሉላ ቦታ ቀይሩላት፣ እየመጣ ነው ዝና በማለት ትለዋለች ማለት ነው። እሱም ይዞሽ ነበር ወይ እንዴት ሊይዝሽ ቻለ እያለ የራሱን ጥያቄ ያቀርብላታልና ስለዚህ የዝናን ነገር ታዩ፣ ኤፍራታ እኛ ጋናት፣ ያንን አውሬ ደግሞ እማይሆን ቦታ ልከነዋል፣ ሌላ ቦታ ልከነዋል በማለት ይላታል። ዳጣም እንግዲህ አትበለኝ ኤፍራታ እናንተ ጋናት፣ ስለዚህ እንዳትለቃት እመጣለሁ፣ እናንተ ጋር ትሆነች እቺ አውሬ ኪድዬ እንዳትለቃት እመጣለሁ፣ አሁን በፍጹም እንዳትለቃት እያለች ትለዋለች ማለት ነው። እሱም አለቃትም ቶሎ ነይ ይላታል። ኤፍራቷን እንግዲህ እጇን ግጥም አርግቶ ይዟል እንዳታመልጠው። ምክንያቱም እሷ ካመለጠች ነገሮች ይስፋፋሉ፣ ያሉበትን ቦታ ሁኔታዎችን ሁሉ ልትናገር ስለምትችል ስልኳን ዘግታ እሱ ሂጂ ወዳላት ቦታ ብቻ ተከትላ መሄድ ብቻ ነው እንጂ ሌላ መሄድ አትችልም። በዚህ መሀል እንግዲህ ብሩክ ወደ ቤት እየሄደ ነበርና ወደ ቤት እየሮጠ ሲሄድ በሩ ክፍት ነው። ወይኔ ልጄ ምን ሆና ነው? ምን ሆናብኝ ነው? ወይኔ ልጄ እያለ ክላሶቹን ሁሉ ከፍቶ ሲያይ class ውስጥ የለችም እና ወይኔ ልጄ ተበላሽ፣ በቃ ምንድን ነው ምን መጥቶ ነው እንደዚህ ያደረገው? ምንድን ነው የት ነው የሄደችው? እያለ በጣም ተደናገጠ። ራሱን ይዞ ቤት ውስጥ መዞር ጀመረ ማለት ነው። መጨረሻ ላይ እንግዲህ ከኩሽና የቃጫ ኳኳታ ይሰማልና ቀስ ብሎ ወደ ኩሽና ሲሄድ ድምጥ ይሰማል። ኩሽናውን ከፍቶ ሲገባ ምሳሌና ቅድስት ኩሽና ነበሩና እንዴ ቅድስት ቤት ነው የመጣሽው? እንዴት መጣሽ? በማለት ጥያቄውን ያቀርብላታል ማለት ነው። እሷም አይ ጋሼ ተለቀኩ እኮ ፖሊሶች እኮ ነገሮቹ መርምረው አይተው ማህሌት ብዙ ስለቀባጠረች እሱ ነው የመታት ብላ አንተ እንደመታ ስለተናገረ የመጨረሻ ላይ ደግሞ እሷ ነኝ ስትል ስለቀባጠረች ፖሊሶቹ መርምረውኝ አንቺ ነጻ ነሽ ወደ ቤት ተመለሽ ብለው ለቀውኛል ብላ ትለዋለች። እና እንግዲህ ጥምጥም ብላ የደስ ደስ ይሳሳማሉ ማለት ነው። እሱም ምሳሌዬ እንኳን ደስ አለሽ ስላት አሜን እንኳን ደስ አለኝ ስትለው አብሮ ደስ አለን ነው የሚባለው እንደዛ አይባልም ትላታለች። እሺ ብላ እንግዲህ የከረመችበትን ከዳጣ ጋራ ሲሰሩ የከረሙትን ምግብም ለቅድስት ትነግራታለች ማለት ነው። ሞገስም ተመስገን አምላኬ በማለት ፈጣሪውን በማመስገን በሉ እሺ ብሎ ኩሽና ውስጥ ትቷቸው ይወጣል ማለት ነው። ምሳሌ እንግዲህ ምንድን ምንድን ነው የሰራችሁ እስቲ ብላ ቅድስት ትጠይቃታለች ማለት ነው። ምን አይነት ምግብ ሰራችሁ ስትላት ቅድስት እኮ ሽንኩርት የምከትፈው ልጣ ነው ስላት፣ እሷ ደግሞ ፋራነት ዝም ብላ እኮ ነው እንዴት ነው ሽንኩርት የሚላጠው ብላ አለችኝ፣ ስታሽቃብጥ ነው ብላ አለችኝ እያለች የከረሙበትን ሙያቸውን ይነገርላታልና ቅድስትን በቃ እኔ ቆንጆ ሽሮ ሰርቼ የማበላችሁ አሁን በማለት ትላታለች። በጣም ናፍቀሽኛል ብላ ከአይኗ ላይ ይታወቃል። በጣም እንደናፈቀቻትም ቀናቶችን አስቆጥራለች በእስር ቤትም ስለሆነ በቃ አሁን የትም አልሄድም መጥቻለሁ በማለት ጥምጥም ብላ ሰላም ትላታለች ማለት ነው። ቅድስት ምሳሌ እንግዲህ ወይዘሮ ዳጣም እየሮጠች ትሄዳለች። ሞገስና ኢፍራታ ያሉበት ጋር እየሮጠ ሄዳ አንቺ ውሻ ብላ አንገቷን ልታንቃት ነው የሄደችው ማለት ነው። ሞገስ እንግዲህ አይሆንም ብሎ ዳጣ ረፊ ብሎ ዳጣን ይዟታል። እየገላገላቸው ነው የሚገኘው። እንዴት አንቺ ውሻ እንዴት ከነዚህ ታስደርጉኛላችሁ? አንቺ ነሽ ደውለሽ የተናገርሽው አንቺ ውሻ እንዴት አባሽ እንደዚህ ታደርጊያለሽ? እያለች ካላነኳት ሲጥ ካላደረኳት እያለ እየተጋበዘ ትገኛለች። ሞገስ ግን አይሆንም ተይ በቃ አሁን በእጃችን ገብታለች፣ እሷ ምን አደረገችሽ? ትላታለች ማለት ነው። ኢፍራታን በጣም በመደናገጥ ይታይባታል። ስነ ስርዓት ያዢ ይህን እጅ በሱ አልጨበጠም እሺ ትላታለች ማለት ነው። ዳጣም እንግዲህ ምን አርግተውሽ ነው ሲላት ሞገስም ተው እንጂ እንዴ በርበሬ እኮ ነው በርበሬ በርበሬ ብላ ቃላት ያጥራታል። እንዴት ብላ ትናገር? በርበሬ ብላ ትርበተበታለች። እሳት እኮ አዘጋጅተው እኮ ነው በርበሬ ሲያጥኑኝ እኮ ነው የዋሉት። አይኔ አይታይህም እንዴ? ጠጥቼ ሰክሬ መሰለህ እንዴ? በርበሬ እኮ ሲያጥኑኝ ነው የከረሙት። ዝናና መሀሌት ናቸው ሲጫወቱብኝ የዋሉት በርበሬ ሲያጥኑኝ የዋሉት በማለት ለሞገስ ትነግሯለች። እሷም አዎ እውነቴን ነው እነሱ ናቸው ሊገሉኝ ነበረ በርበሬ ሳይሆን ሚጥሚጣ ነው በማለት ትነግረዋለች ማለት ነው። የት አግኝተውሽ ነው ሲላትም ከአንተ ቤት እንደወጣው ካልተናገርሽ ብለውኝ ነው እንደዚህ ያደረጉኝ ትለዋለች። እንደዚህ ያደረጉኝ እኮ ካልተናገርሽ ብለው ነው፣ እኔ ግን አልነገርኳቸውም በማለት ትለዋለች። እንግዲህ አሁንም ማህሌት ራሷን ስታ ከቆይታዎች በኋላ የነቃችው እሷ ስትነቃ እንግዲህ ዳጣ የለችም ማለት ነው። እቺ ውሻ አመለጠችኝ አይደለ ወይ? የታባቷን ሄደችው? ወይኔ ዛሬ ጉዴ ነው በማለት አንገቷን እያሸች ወገቧን እያሸች አመለጠችኝ እቺ ውሻ እያለች ሸንከል ሸንከል እያለች ትገኛለች። እንግዲህ ደህና ለሽ ብላለች፣ ደህና ማጅራቷን ብላ አጋርማት ነበርና ማለት ነው። እንግዲህ ምንድን ነው የማደርገው? ለዝና ምንድን ነው የምለው? እንዴት ነው የማስረዳው? ይገለኛል፣ ተጫወተችብኝ እቺ ውሻ በቃ ልታስገድለኝ ነው በዝና ምንድን ነው የምለው? አሁን ጉዴ ነው በማለት ስልክ ወደ ዝና ትደውላለች ማለት ነው። እንግዲህ ለዝናም ስልክ ስትደውልለት እየደረስኩባቸው ነው፣ እየተከታተልኳቸው ነው። ያቺ ሌባ ከዛ ክፍል እንዳትወጣ፣ አንቺም ከዛ እንዳትንቀሳቀሺ፣ ዛሬ ሉላን ሚስቴን በእጄ ሳሊዝ የትም ውልፊት የለም በማለት ይላታል። ስለዚህ እየተከታተልኳቸው ነው እየተከታተልኳቸው ነው። እሷን ዱርዬ ግን ምግብም እንዳትሰጫት እወጣለሁ ብላ የምትንቀሳቀስ ከሆነ እግሯንም ቢሆን እሰሪያት፣ ዛሬ ሉላን ሳሊዝ አልመሰለም በማለት ይላታል። እሷን በጣም በመደናገጥ እሺ እሺ ብላ ስልኩን ትዘጋዋለች። ወይኔ ጉዴ፣ ምንድነው ብለው ምንድነው የማደርገው? ይሄ ጨካኝ አውሬ ሰውዬ እንዳይበላኝ ዛሬ ጉዴ ነው በቃ በማለት ትርበተበታለች። ወገቧን ታሻለች፣ አንገቷን ታሻለች ማለት ነው የረገጠቻትን። እሱ እንግዲህ መጨረሻ ላይ ሄዶ ምንም አላገኘም። ምክንያት ዳጣም አመለጠች። እንደዚሁም ደግሞ ሞገስና ብሩክ ያሉበትን ቦታም ሊያገኝ አልቻለም። ኤፍራታ ሞገስ ስለያዛት እንግዲህ በእሷ ቁጥጥር ስር ወርደዋል ብላ ባንኩ ቤት አካባቢ ናቸው እዛ ናቸው ብላ የወረዱበትን ቦታ ትነግሯለች። ግን የወረዱበት ቦታ ሳይሆን ወደ ቄራ አካባቢ ነው ብላ የማይሆን ቦታ ነግራቸዋለች። እሱ እዛው አካባቢ ነኝ መጣው፣ በቃ በእግሬ እየመጣው ነው ብሎ ይላታል ማለት ነው። እሷም እሺ በቃ ካፌው ጋር ነኝ ያለሁት ብላ መጨረሻ ላይ ስልኳን ዝግት ታደርጋለች ማለት ነው። ስልኳን ሲሞክር ቢለው ቢሰራው ስልኳ አይሰራም ማለት ነው። ስልኳ እምቢ ይለዋል። መጨረሻ ላይ ስልኳ እምቢ ስለው ማህሌት ጋር ይደውልና እቺ እህትሽ እየተጫወተችብኝ ነው አይደለ ወይ እየተከታተልኳቸው ነው ብላ ሲሄድ መጨረሻ እዛ ስደርስ ስልካን ዘጋችብኝ። ምንም ነገር እዛ አካባቢ የለም፣ እየተጫወታችሁብኝ ነው ማለት ነው ሁለታችሁም በማለት ይላታል ማለት ነው። ማህሌት በጭንቀት ውስጥ ትገኛለች። ምንም ማድረግ አልቻለችም። ዳጣ እንግዲህ ኤፍራታን ይዛ ወደ ቤት እንድትሄድ እንዳታመልጣት ይዛት እንድትሄድ ሞገስ ያዛታል። ሞገስ እንግዲህ ቀጥታ ወደ እንሄደው ወደ ሉላ ጋር ነው ሄደው። ሉላ ቤት ብቻዋን ነበረችና አሁንም አኩርፈሽ ነው ሲላት አላኮረፍኩህም በማለት ትለዋለይ። እንግዲህ ዝና ወደ ቤት ተመልሶ ዜጥ አርግቶ ነው የያዛት ማለት ነው። ማህሌትን ነፍስ ውጪ ነፍስ ግቢ ላይ ነት ያለችው ማለት ነው።